ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። አልሐምዱሊላህ ረቢል ዓለሚን። ከእናንተ ጋር እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለሁላችሁ ውዶችዬ። ከእናንተስ ጋር? ዛሬ እንግዲህ ብቅ ብዬላችኋለሁ። ዛሬ የመጣሁት ስለ ሀዩና ስለ ሰይድ ጉዳይ ነው። እንግዲህ ሰይድ ዛሬ አህዩ ቤት ሄዷል። ወድ ጓደኞቹ ጋር ወንድሟም ያው እንደ ሀዩ ልቡን እየገፋ ደግሞ ያን በዛኛው አንሶህ ደግሞ አሁንም ደግሞ እቤት የመጣ ብሎ በጣም ተቀይሞት እየገፋው ነበረ። ያው ከዛ ቤት ገብተው እንግዲህ ሀዩም በጣም ደስ ብሏት በረኪናም ምንም ያን ጊዜ እንድሞትም አልፈልግምም በቃ ተቀያይሮብኛል እና ያው በረኪና ጨርሽ የማልጠጣኋትም በመጠኑ ጠጥቻለሁ አለች። እንግዲህ እንዳትሞትም ፈለገች። ያለውም ሁኔታ እንትን ብሏት በረኪናዋን ሞከረች። ያው ትንሽ ጎንጨት ብላ ጠጥታለታለች ማለት ነው። ያው ወደ ሞትም አላስከዳትም፣ አልሐምዱሊላህ አልሞተችም እህታችን ሀዩ ማለት ነው። እና እዛ ሄደው እንግዲህ ቡናውም ተፈልቶላቸው እህቷ ጋር ተነጋግሬ ያለው ነው የሚለው። ቡና ተፈላላቸው። ያው ቸኩለዋል፣ ሳይመጡብን እንውጣ ነው የሚሉት እና ያው ይቅርታ ጠይቋት ነበረ። እንደዚህ በማድረጌ በአደባባይ ላይ ምናምን ብሎ ነበር። መጨረሻ ላይ ደግሞ በጣም ነው የምወድህ አለችው። አተቃቀፉ። ይሄ ነገር ምንድን ነው? ሰይድም ሙስሊም ነው። ሱመያ ቆንጆ ሚስት አለ። ሱመያ በጣም ረጋ ያለች በጣም መልካም ልጅ ናት። ከምሬ ነው። አሁንም ደውሎላት ደውላ ምን ደረሳችሁ የሆነ ወይም የሆነ ካሳ ካሳት። ልጅቷ በእርግጥ ተጎድታለች። እኔም ሴት ልጅ ወልጃለሁ። እኔም ሴት ልጅ ነኝ። ያደረግከው ድርጊት ትክክል አይደለም ሰይድ። እኔ በልጅቷ አልፈርድም። ከሆነ ሆነ የሆነ ሆኗልና ልጅቷ እንዳትጎዳ የሚደረገውን ድርጊት አድርግላት እያለች ነው ሱመያ። እንደገና ደግሞ ያው ማግባት ስለሚፈልግ አገባታለሁ ካገባትስ ብላችሁ ለምትጠይቁ ብላለች ሱመያ። ምንም ማድረግ አልችልም፣ ምንም አልለውም። በማይጠበቀው ጉዳይ የተፈጠረ ፈጥረ ስለሆነ እሷ እንድትጎዳ አልፈልግም። ቢያገባት ራሱ ምንም የምለው ጉዳይ የለኝም፣ ምንም አልልም ብላለች ሱመያ ማለት ነው። እኔ ይሄ ነገር ታይታሰብ የመጣ ነገር ስለሆነ ምንም ማለት አይደለም። ምንም የምለው ነገር የለኝም እና ልጅቱ እንዳትጎዳ የሚደረገውን ነገር አድርግ እያለች ነው ሱመያ። እንግዲህ እሱም ነገሩ ከባድ ነው። እንግዲህ እስኪ የሚሆነውን እናደርጋለን እያለ ነው። የሚካስም ከሆነ የሚያገባትም ከሆነ ወደፊት እናያለን። እንግዲህ ወደፊት እናየዋለን ማለት ነው። ግን ሰኢድ እኔ በጣም የረጋ በጣም መልካም ሰው፣ በጣም ጥሩ ሰው፣ ሙስሊም። እኔ እኮ አሁን እንዲግጥም አርጋ እወድሃለሁ ብላ እሱም ማቀፋት እሷም ማቀፋት ወደ ሌላ መንገድ ነው። ወንድ ልጅ መቼም ሴት ልጅ ግጥም አርጋ ስታቅፈው ወደ ሌላ ነገር ነው። የሰው ልጅ መቼም እኔ እንጃ። እና ይሄ ነገር ሀራም አይሆንም ወይ ነው? እውነቴን ነው የምለው እኮ እኔ በጣም በዚህ በሚዲያ ላይ የሚሰራው ስራ በጣም እኔ ግራ እያጋባኝ ነው የሚመጣው። እና አሁን ጓደኞችም ጋር ሄደው ተሰብስበዋል። ያው ቡናም ጠጥተዋል። ያው እህቷ ታውቃለች፣ እህቷ ጋር ተነጋግረናል ብለዋል። እንግዲህ አለዋለም ግን ቢሆንም ይሄ ነገር ጥሩ ነው ወይ? ይሄ ነገር ያስኬዳል ወይ? ለምንስ ይሄ ነገር ይሆናል? ሀያት በእርግጥ ትወደዋለች፣ በጣም ነው የምወድህ ብላኝ፣ ሱመያም ደግሞ ሴት ልጅ ነኝ እኔ የእሷን ክፋት የእሷን መጥፎ ነገር አላይ እና የምትክስም ከሆነ እኔ ስትጠየቅ ባገባት ቢያገባት እኔ ምንም የማላው ነገር የለኝም ብላለች ሱመያ ማለት ነው። ምንም ማድረግ አልችልም።
ሁሉም ሴት ላይ አለ፣ ምንም ሴት ላይ። አዎ ትክክል። ይሄ ነገር ሳታውቀው ምንም ሳይል የተፈጠረ ነገር ነው። ይሄ prank የሚባል ነገር እውነቴን ነው የምላችሁ ውዶች፣ ይሄ prank የሚባል ነገር በጣም ጎጅ ነው። በጣም ሰውን ይጎዳል፣ እሞት ያዳረጋል፣ ህመም ያዳረጋል፣ ጭንቅላት አስተሳሰብ ያቀውሳል። ስለዚህ አስበንና አቀን prank ብናደርግ የተሻለ ነው ብዬ እመርጣለሁ። እና ይባስ ብሎ እንግዲህ ሰይድ ዛሬ ቤቷ ከች ብሏል። እንግዲህ እስኪ በሰላም የሚፈታ ያድርገው። ያው ጥፋተኛ ነው፣ በቅጣትም ሆነ በምንም ሆነ ተቀጥተህም ሆነ ምንም ሆነህም እንግዲህ በሰላም የምትፈቱት ያድርገው። ሀዩም እንግዲህ ያው መቼም በእኛ በሙስሊም ይፈቀዳል። የምትችልና ችልህ አስተዳድራለሁ እችላለሁ የምትል ከሆነ እንግዲህ በሱመያ ላይ አገባታለሁ የምትል ከሆነ እንግዲህ ልጅቷ እንዳትበላሽና ሁኔታዋ እንትን እንዳይል ብታገባትም መልካም ነው። በምን ችግር የለውም። ሱመያም ፈቃደኛ ናት። ወደ ሌላ መንገድ ሳትሄድና ጭንቅላቷ ከሚበላሽ ልቧ ከሚሰበር ብታገባት ይመረጣል። ዝም ብሎ ታለ ኒካህ ከመከቃቀፍ አብሮ ከማውራት አብሮ ከእንትን ከማለት ኒካህን አድርገህ እስከምትረጋጋም ድረስ ያው ሁለት ይፈቀዳል፣ አግባት ብዬ አስባለሁ። ችግር የለውም። ሱመያ ፈቃደኛ ናት። ብታገባ ሁለተኛ ሚስት ምንም ጣጣ የለውም። አግባ፣ ይፈቀዳል። አግባ ከቻልክ ማለት ነው። ስለዚህ ህይወቷ ከሚበላሽ ወደ ሌላ መንገድ ከምትሄድ ሁልጊዜ ጸጸት ከሚሆንባት ብታገባት ይመረጣል ብያለሁ። ጓድ ሰይድ እና ይሄን ነው የምለው። ሱመያ ምንም የምትለው ነገር የለም። ሱመያ በጣም የምወዳት በጣም መልካም ልጅ፣ በጣም ረጋ ያለች ሚስት ናት ያለችህ። ከምሬ ነው የምልህ። ከሱመያ ከመጀመሪያ ዩቱብ ስትከፍቱ ሀ ሲባል የመን ሆናችሁ እሷ ልጅ የምከታተላት ማለት ነው፣ ሱመያን ማለት ነው። እና ሱመያ በጣም አንተ መልካም ሰው ነህ፣ መልካም አይደለህም ማለት አይደለም። እና ሱመያ በጣም መልካም ልጅ ናት። በጣም በጣም መልካም ሰው ናት። ስለዚህ የልጅቷ ህይወት ከሚበላሽ፣ ልጅቷ ህይወቷን ከምታበላሻት፣ ሁልጊዜ ጸጸት ከሚሆን አደባባይ ላይ እንደዛ አድርገህ አዋረድከኝ። ያው በቲክቶክ ያልተለቀቀ በሚዲያ ላይ እንዳለን ያልተሰረጨ የለም። እና ይሄን ነው የምለው። እና ደግሞ እኛ ሙስሊሞች አልሐምዱሊላህ ረቢል ዓለሚን በውሸት ቃጥፈን በውሸት ውሸት እንደዚህ ብለን ይሄ የተገኘ ገንዘብ እንደው 7 ጊዜ ይቅር፣ በውሸት ወላሂ ብለን መማል በጣም ከባድ ነው። ወላሂ ብለን መማል በጣም ከባድ ነው። አንማል። እሱ እኮ እሱ እንትን እሱ ያለው አለ ደጉ ካለ እናርጋለን። ማላዚም በውሸት ማላ ማላ ጥሩ አይደለም። እውነቴን ነው የምላችሁ፣ አትማሉ። ማላ በጣም ክልክል ነው። እና ጓድ ሰይድ ብታገባት ኒካ ብታረግላት ይመረጣል እልሃለሁ። እንደዛ እንዴት አርጋ እንዳቀፈችህ አያት፣ እንዴት አርገህ አንተ እንዳቀፍካት ይኸው፣ እንዴት አርጋ እንዳቀፈች ይኸው። ካሜራ አለ ትላለህ። አዎ ፊት ለፊት ካሜራ አለ። አንተ ሙስሊም፣ እሷ ሙስሊም። ይሄስ ይፈቀዳል? በእኛ በሙስሊም ይፈቀዳል? አንተ ታውቃለህ፣ እሷ ታውቃለች፣ ሁለታችሁም ሙስሊም ናችሁ። ይሄ ነገር ይፈቀዳል? ላ። ስለዚህ ካለ ኒካህ አትላላሱ። ወላሂ ሐራም ነው። ወላሂ ሐራም ነው። ወላሂ ሐራም ነው። ይፈቀዳል። ከቻልኩ ሁለት ሶስት ማግባት አራት ማግባት ትችላለህ። ኒካህ አድርግላት። ኸላስ ሱመያን አስፈቅድ። እሷ መልካም ልጅ ናት። ኒካህን አድርግ ማግባት አግብተህ ማስቀመጥ። አለዛ ይሄ prank የሚባል ነገር በ prank ከሆነ እውነቴን ነው እንደምትጠየቅበት እንደ እየተላላሳችሁ በጣም እኔ እንጃ አዝናለሁ። ያው ይቀጥላል ብላችኋል እንግዲህ እስከ መጨረሻው እናያለን። እስከ መጨረሻው እስከምጨርሱ ድረስ እንግዲህ እንከታተላችኋለን።
እንግዲህ እንቀጥላለን ብለሃል። አደባባይ prank አረካት። እሰይ መጣህ ቤት ይቅርታም ጠየቅ። ጓደኞቼን ይዘህ አውጥተኛ እወድሻለሁ እወድሃለሁ ተባባላችሁ፣ ተቃቀፋችሁ በቃ። ስለዚህ ደግሞ የመጨረሻውን እንጠብቃለን። እስቲ ይህም ለማንኛውም ኸይር ኢንሻአላህ።